Building ኣችን G+ 19 ነው። ወደ ላይ ከፍታው፣ ወደ ታች ሶስት basement ይኖረዋል። የየራሳቸው የሆነ የመኪና parking ይኖራቸዋል። በ floor ወደ ስምንት አባወራዎች ይኖራሉ ማለት ነው። ከ20 ካሬ ጀምሮ ነው ለደንበኞች አማራጮችን ያዘጋጀነው እና ከ3 ሚሊዮን 900 ሺህ ብር ጀምሮ አንድ ደንበኛ መጥቶ የሱቅ ባለቤት መሆን ይችላል። የእቃ ጭማሪ ቢኖር፣ የዶላር ጭማሪ ቢኖር እናንተን የሚመለከት ነገር አይኖርም ማለት ነው። እንግዲህ ድርጅታችን አሪፍ offer አዘጋጅቶ ቀድመው ለሚመጡ 30 ደንበኞች የ25% ቅናሽ አድርጎ እየጠበቀ ይገኛል። እንኳን ደህና መጣሽ ወይዘሮ ዳግማዊት።
እንኳን ደህና ቆየኝ በእውቀት። ሰላም ነው?
ሰላም፣ ወደ ቴምር እንኳን በደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ከአንድ ዓመት በፊት እንግዲህ በ full finishing የሰራነውን ቤታችን አስረክብንሽ ነበርና ወደድሽው?
በትክክል፣ በደንብ በደንብ። አዎ በጣም።
የኖርሽበት ነው ወይስ አከራይተሽ ነው?
አይ፣ የኖርኩበት ነው፣ የኖርኩበት ነው። በጣም ቆንጆ ነው፣ ወድጄዋለሁ። አዎ፣ ለዛ ስለሆነ ነው ወዳጄም ቤት መግዛት እንዳሰበ ሲነግረኝ ወደ እናንተ ይዤ የመጣሁት ለዛ ነው።
በጣም ናቸው። ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ጋሻው እባላለሁ፣ የቴምር ፕሮፐርቲ የሽያጭ supervisor ነኝ።
አመሰግናለሁ። እንኳን ደህና ቆየኸኝ። ዮሐንስ እባላለሁ። ቤት ለመግዛት የተለያዩ ቦታዎችን check እያደረግኩ ነበረ። አጋጣሚ ሆኖ ዳግማዊት የእናንተ product አሪፍ እንደሆነ ነግራኝ ለዛ ነው የመጣሁት። የት የት ነው site ኣችሁ?
እሺ፣ እናመሰግናለን። በድጋሚ ወደ ድርጅታችን ወደ ቴምር ፕሮፐርቲ ስለመጣችሁ ወይዘሮ ዳግማዊትንም ከልብ እናመሰግናለን፣ ደንበኛ ይዘውልን ስለመጡ። ቴምር ፕሮፐርቲ አሁን ላይ እንግዲህ እየገነባቸው ያሉ site ኦች ወደ ሰፋ ያሉ ናቸው። ወደ ስምንት ዘጠኝ የሚሆኑ site ኦችን እየገነባ ነው። እንደሚታወቀው ከዚህ በፊትም እንግዲህ ወደ ሰባት product ኦችን አስረክቧል ቴምር ፕሮፐርቲስ። ከዚህ በፊት እንግዲህ ካስረከባቸው site ኦች ውስጥ አንዱ ወይዘሮ ዳግማዊት የምትኖርበት site ኣችን ነው።
ሁሉም ቤቶቻችሁ ወይዘሮ ዳግማዊት እንደምትኖርበት ቤት ከሆነ በጣም ቆንጆ ነው። በደንብ ነው ያሳየችኝ፣ ወድጄዋለሁ።
እናመሰግናለን። እንግዲህ በድጋሚ እርስዎም የቤት ባለቤት ይሆናሉ ብዬ እጠብቃለሁ። እንግዲህ ወደ ቴምር አሁን ስለሚገነባቸው site ኦች ስንገባ አሁን ላይ እንግዲህ ቴምር እየገነባቸው ያሉ site ኦች እንዳልኩ ወደ ዘጠኝ የሚሆኑ site ኦች አሉን። ሳር ቤት አፍሪካ ህብረት ፊት ለፊት ላይ ሁለት site ኦች አሉን አሁን በሽያጭ ላይ ያሉ site ኦች። ሁለተኛ ወደ አያት አካባቢ ደግሞ ሶስት site ኦች አሉን። አንደኛው ወደ ፈረስ ቤት ስንሄድ የምናገኘው site ኣችን ነው። ሁለተኛው ደግሞ ወደ ጣፎ ስንሄድ የምናገኘው site ኣችን ነው። ሶስተኛው site ኣችን ደግሞ ከአደባባዩ ፊት ለፊት፣ አያት አደባባይ ፊት ለፊት ወደ 80% progress ያደረገ በቅርብ የምናስረክበው site ኣችን ነው ማለት ነው። ተጨማሪ እንግዲህ በስፋት ደግሞ እየተንቀሳቀስን ያለ ነው። ቴምር የሚታወቀው center ከሆኑ ቦታዎች ላይ ነው በመገንባት የሚታወቀው እና ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ወይም ደግሞ ፒያሳ ብለን የምንጠራው አካባቢ ላይ ሶስት site ኦች አሉን። ኢኖቬሽን ቴክኖሎጂ ሚኒስቴር ፊት ለፊት ሁለት site ኦች አሉት። ኒው ሮድ እና ቡራት ብለን የምንጠራው site አለን። ከሊሴ ትምህርት ቤት ጎን ደግሞ ሰከን ብለን የምንጠራው አሁን በቅርብ ለሽያጭ ያወጣነው site አለን። እንግዲህ እነዚህን site ኦች በስፋት እየገነባን ነው። ሌላ ደግሞ ሰፋ ያለ ሞልም እየገነባ ነው ቴምር ፕሮፐርቲ እና አድዋ 00 ፕሮጀክት ፊት ለፊት ወይም ደግሞ ሚኒሊክ አደባባይ ፊት ለፊት በጣም ትልቅ ግዙፍ የሆነ የገበያ ማዕከል እየገነባ ነው የሚገኘው። ከ20 ካሬ ጀምሮ አለና እንደው የአንተ ምርጫ ምንድን ነው? ምን ላይ ነው ምርጫ?
በጣም ሰፊ product ነው ያላችሁ፣ ደስ ይላል። Be to honest ግን እኔ የምፈልገው የፒያሳን site ነው። Future ኡ አሪፍ ይመስለኛል። አንተ የትኛውን recommend ታደርገኛለህ?
በጣም ጥሩ። እንግዲህ የመጣኸውን በወይዘሮ ዳግማዊት በኩል ስለሆነ ለአንተ recommend የማደርግህ የመረጥከውን ቦታ ነው። ጥሩ ቦታ ነው የመረጥከው። እንደሚታወቀው ፒያሳ እንግዲህ በጣም central የአዲስ አበባ እምብርት ብለን የምንጠራው የሁሉም መነሻ ነው እና ዙሪያውን ደግሞ ማየት ብንችል ሆስፒታል ብንፈልግ international የሆነ አገር አቀፍ የሆነ ጥቁር አንበሳ ሆስፒታል በዙሪያው አለ። International ትምህርት ቤት እንግዲህ ሊሴ ገብረ ማርያም ትምህርት ቤት ከጎኑ ነው ያለው። ሆቴሎችን ብንፈልግ በቅርብ ርቀት ነው ያሉት። እነ ጊዮን ሆቴል፣ ሂልተን፣ ሸራተን እነዚህ ነገሮች በቅርብ access ማድረግ የምንችልበት አካባቢ ነው እና ስለዚህ ይሄ central የሆነ ቦታ ላይ ይህን በማሰብ ነው ድርጅቱ ቴምር ፕሮፐርቲስ እንግዲህ ብዙ ደንበኞችን የቤት ባለቤት ለማድረግ እየሰራ ያለው። እና እንግዲህ አቶ ዮሐንስ ምንድን ነው building ኣችን G+ 19 ነው ወደ ላይ ከፍታው፣ ወደ ታች ሶስት basement ይኖረዋል። የየራሳቸው የሆነ የመኪና parking ይኖራቸዋል። በ floor ወደ ስምንት አባወራዎች ይኖራሉ ማለት ነው። እንዳልኩ ከ63 ካሬ እስከ 146 ካሬ ነው። አንዳንድ ነው የሚኖሩት። አሁን 86ቷ ካሬ በ floor አንድ ብቻ ይኖራል ማለት ነው። ወደ አራት ሊፍቶች ይኖሩታል building ኡ። ስለዚህ አራቱ አባወራዎች ለብቻ ሁለቱን ይጠቀማሉ፣ አራት አባወራ ሁለቱን ለብቻ ይጠቀማሉ ማለት ነው። መጨረሻ ላይ terrace ይኖረናል። የጋራ ያው የሆነ event ሲኖር በጋራ የምታዘጋጁበት ይኖረናል ማለት ነው። የኤሌክትሪክ ቻርጅ ይኖራል፣ ጀነሬተር፣ እነዚህ በቃ የከርሰ ምድር ውሃ፣ እነዚህ mandatory ዎች ናቸው።
ስንት ስንት ካሬዎች አሏችሁ እዛ ላይ?
Okay፣ ያሉን ካሬዎች እንግዲህ መነሻችን 63 ካሬ ነው። ከ63 እስከ 146 ካሬ የቤት አማራጮች አሉ። ከባለ አንድ እስከ ባለ ሶስት መኝታ ቤት ማለት ነው። እንዴት ነው ያንተ ፍላጎት? ባለ ሁለት፣ ባለ ሶስት ወይስ ባለ አንድ?
እስኪ እንደ አማራጭ ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ ያሉትን የካሬ አማራጮች ንገረኝ።
በጣም ጥሩ። እንግዲህ ዝቅተኛ ካሬያችን ቴምር የሚታወቀው አነስተኛ ካሬዎችን ጀምሮ በመገንባት ነው እና ሁሉንም ማህበረሰብ አቀፍ የሆኑ ቤቶችን ነው ለደንበኞች በማድረስ የሚታወቀው እና አሁንም ከ63 ካሬ ጀምሮ እስከ 146 ካሬ ሊሴ site ኣችን ላይ ማግኘት እንችላለን። ዝቅተኛ 63 ካሬ አለን። ይሄ ባለ አንድ መኝታ ቤታችን ነች። በ floor አንድ ቤት ይኖራል። ባለ አንድ ነች። 86 ካሬ አለን ባለ ሁለት መኝታ ቤት። ከዛ ከ114 እስከ 146 ካሬ ደግሞ ባለ ሶስት መኝታ ቤት ይኖረናል ማለት ነው።
Okay፣ ጥሩ የካሬ አማራጮች አሏችሁ። ግን ያው እኔ ቤተሰብ ምንም ገና ለመመስረት እያሰብኩ ስለሆነ ባለ ሁለቱ ይሻለኛል።
ስለዚህ 86ቷን ካሬ ለአንተ ላድርጋት ማለት ነው። 86ቷ ካሬ እንዳልኩ በ floor አንድ ቤት ነው ያለን። ጠቅላላ ዋጋው ወደ 9 ሚሊዮን 400 ሺህ ብር ነው የሚሆነው። Down payment ኣችን ደግሞ 10% ነው። 10% ከፍላችሁ ሌላውን በ16 ዙር ቀስ ብላችሁ የምትከፍሉበትን ያከፋፈል system አዘጋጅቷል ቴምር ፕሮፐርቲስ። እንግዲህ 86ቷ ካሬ ያው እንዳልኩ ባለ ሁለት መኝታ ቤት ነች። እቺ ጠቅላላ ዋጋዋ ወደ 9 ሚሊዮን 400 ሺህ ብር ነው የሚሆነው። የእሱን አሁን ከእናንተ የሚጠበቀው 10% ነው። 10% ኡ ደግሞ ወደ 900 ሺህ ብር አካባቢ ትከፍላላችሁ። ቀሪውን በ17 ዙር ቀስ ብላችሁ የምትከፍሉበት መንገድ በዚህ መሰረት ነው ማለት ነው። ክፍያችን እንግዲህ ሌላውን ቀሪውን በ16 ዙር ነው የምትከፍሉት። በዚህ መሰረት መክፈል የምትችሉበትን መንገድ 5 5% እያደረጋችሁ ነው የምትከፍሉት ማለት ነው።
Wow፣ አያጨናንቅም። አሪፍ ያከፋፈል method አላችሁ።
ያከፋፈል system ነው ያለን እና እንግዲህ አሁን በምትዋዋሉበት ይሄ 9.4 ሚሊዮን ብር ምንም አይነት የእቃ ጭማሪ ቢኖር፣ የዶላር ጭማሪ ቢኖር እናንተን የሚመለከት ነገር አይኖርም ማለት ነው። ይህ ዋጋ እስከ 3 ዓመት ውስጥ የምትከፍሉት ዋጋ ነው። እንደዚሁ በዚህ አከፋፈል system 5 5% እያደረጋችሁ መክፈል የምትችሉበት system ዘርግቶ ነው እንግዲህ ቴምር ፕሮፐርቲ እየሰራ ያለው ማለት ነው።
Wow፣ escalation አለመኖሩ ወደድኩት በጣም።
Escalation የለውም።
ቤቶቹን ለመግዛት አሁን ከኔ የሚጠበቀው ምን ምን document ነው ማሟላት ያለብኝ?
በጣም ጥሩ። እንግዲህ ፓስፖርት ካለ ፓስፖርት ይቻላል፣ መታወቂያ፣ እነዚህ ፋይሎች ያው እንግዲህ እንዳልከኝ ከውጭ ነው የመጣው ብለኸኛል እና ሙሉ ተወካይም ካለ የውክልና ሰጥተህ ተወካዩ እንዲጨርስልህ ማድረግ እንችላለን።
አይ፣ እኔ document ኦቹ አሉኝ፣ ፓስፖርትም አለኝ፣ መታወቂያም አለኝ። So በዛ መንገድ መጨረስ እችላለሁ ማለት ነው።
በጣም ጥሩ። እንግዲህ አቶ ዮሐንስ፣ አንተ የመጣኸው እንግዲህ በወይዘሮ ዳግማዊት በኩል ነው እና በአንተም በኩል የሚመጡ ደንበኞች ካሉ ምናልባት ያለውን ነገር ላሳውቅህ ብዬ ነው። ለ30 የሚሆኑ ደንበኞች እንግዲህ company ው የ25% ቅናሽ አድርጎ ነው አሁን ደንበኞችን እያስተናገደ ያለው። ሌላው ከፒያሳ site ኦቻችን ተጨማሪ ደግሞ ወደ አያት ደግሞ በጣም አሪፍ offer ያላቸው site ኦች አሉ። በስፋት የተሰራባቸው ያሉ site ኦች አሉ። አሁን ለምሳሌ የፈረስ ቤት ያልኩ site ኣችን ላይ G+16 ነው ወደ ላይ፣ ወደ ታች ሶስት basement አለው። ከ86 ካሬ ጀምሮ የቤት አማራጭ አለ። በካሬ ወደ 88 ሺህ ብር አካባቢ ነው እየሸጥን ያለው ነው እና እንግዲህ ድርጅታችን አሪፍ offer አዘጋጅቶ ቀድመው ለሚመጡ 30 ደንበኞች የ25% ቅናሽ አድርጎ እየጠበቀ ይገኛል።
Wow, thank you።
እሺ ወይዘሮ ዳግማዊት፣ ባለፈው እንግዲህ የአፓርትመንት አማራጭ ብቻ ነው የነበረን እና አሁን ላይ ደግሞ ለአንቺ የሚሆን ቆንጆ የሱቅ offer ስላለን ምናልባት ስለ ሱቅ መረጃ ልስጥሽ።
አዎ፣ እኔም ቅድም በጨዋታችሁ መሀል እየሰማሁህ ነበርና ሀሳቦች አሉኝ። እስቲ ያለው መረጃ ብትገልጽልኝ ደስ ይለኛል።
በጣም ጥሩ። ሱቅ አሁን ያለን ወደ ሀይሌ ጋርመንት አካባቢም አለን። More ግን focus አድርገን እየሰራን ያለ ነው ሚኒሊክ አደባባይ ፊት ለፊት ያለው site ኣችን ላይ ነው። ትልቅ ሞል ነው። ምናልባት ቅድምም ሳወራ ሰምተሽ ከሆነ ራሱን የቻለ ትልቅ የገበያ ማዕከል ነው እና ወደ 4700 ካሬ ሜትር square ላይ ያረፈ ነው። ወደ ታች ሁለት basement አለው። ወደ ላይ ደግሞ አምስት floor ኦች ይኖሩታል ማለት ነው። የኤሌክትሪክ ቻርጀር ምናምን የሚባሉ ነገሮች፣ አፓርትመንት ላይ የሚሟሉ ነገሮች በሙሉ ሱቁ ላይ ይኖርናል። እንግዲህ ጠቅላላ የ20 ካሬ አማራጮች ብቻ ነው የሚኖሩት ማለት ነው። ነገር ግን merge ማድረግ ይቻላል። ማለት ሰፋ ያለ ካሬ የምትፈልጊም ከሆነ ደግሞ 20ውን ወደ 40፣ 40ውን ወደ ምናምን እያደረግን merge እያደረግን የሱቅ ባለቤት ማድረግ እንችላለን። Price ኣቸው ይለያያል። እንግዲህ ከ ground እስከ አምስተኛ floor ያሉት price ኣቸው ስለሚለያይ ስንተኛ floor ላይ ነው ምናልባት ያንቺ ሀሳብሽ?
አዎ፣ አንተ የትኛውን offer ታደርገኛለህ? እኔ ground ላይ ቢሆን ደስ ይለኛል።
በጣም ጥሩ። Ground ላይ በውስጥና በውጭ የምንላቸው ቦታዎች አሉ። በውስጥ side 7 ሚሊዮን ነው ጠቅላላ ዋጋው የ20 ካሬው። የእሱም ቅድመ ክፍያው እንግዲህ ወደ 4 ሚሊዮን አካባቢ ቅድመ ክፍያ ነው። እንደሚታወቀው እንግዲህ ፒያሳ ማለት ያው ትልቅ ቦታ ነው፣ የገበያ ቦታ የምንለው ነው፣ ውድ ቦታ የምንለው ነው። አካባቢው ላይ የአድዋ 00 ፕሮጀክት እንግዲህ በቅርብ ርቀት ነው ያለው እና በጣም ውድ አካባቢ ነው እንደሚታወቀው። ግን እኛ ከአነስተኛ ከ20 ካሬ ጀምሮ ነው ለደንበኞች አማራጮችን ያዘጋጀነው እና ከ3 ሚሊዮን 900 ሺህ ብር ጀምሮ አንድ ደንበኛ መጥቶ የሱቅ ባለቤት መሆን ይችላል። በቅድመ ክፍያ ደግሞ በ900 ሺህ ብር ቅድመ ክፍያ፣ ያው አሁን አንቺ down የምታደርጊው 900 ሺህ ብር ብቻ ይሆን እና ቀሪውን 3 ሚሊዮን ደግሞ ቀስ ብለሽ እስከ አንድ ዓመት ከ6 ወር ውስጥ የምትከፍይበት ሁኔታ አዘጋጅተናል። ስለዚህ ያው ወይዘሮ ዳግማዊትም ዛሬ የሱቅ ባለቤት መሆን መቻል አለብሽ ማለት ነው።
አዎ፣ በጣም አሪፍ ቆንጆ offer ነው ያላችሁ። ቦታውም እያደገ እየመጣ ያለ ቦታ ስለሆነ ለሱቅ እንደውም first floor ላይ ካለክ እሱን ብከፍል ደስ ይለኛል።
በ first floor ላይ ጨርሰናል ወይዘሮ ዳግማዊት። ምናልባት ሁለተኛ floor ላይ ወይም ደግሞ ground ላይ ሶስት አራት፣ አሁን የመጀመሪያ የነገርኩሽ price አራተኛ እና አምስተኛ floor ላይ ያሉት ናቸው። የ20 ካሬ ዋጋ ነው። ነገር ግን አሁን አንደኛ floor ስለጨረስን ሁለተኛ floor ይሁንልሽ ወይስ ደግሞ ground ላይ?
አይ፣ እንትን ላይ ቢሆን ደስ ይለኛል፣ ሶስተኛ ላይ።
Okay፣ ሶስተኛ floor ላይ 20 ካሬዋ ጠቅላላ ዋጋዋ 4 ሚሊዮን 200 ሺህ ብር ነው። ቅድመ ክፍያ ደግሞ 1 ሚሊዮን 200 ሺህ ብር ነው የሚሆነው። ስለዚህ ቀሪውን 3 ሚሊዮን ደግሞ በአንድ ዓመት ከ6 ወር ውስጥ ትከፍያለሽ ማለት ነው።
በጣም ቆንጆ። አዎ፣ በጣም ልቤን የሚሳበው ምንድነው mixed use apartment አይደለም፣ እንዳለ ሱቆች ብቻ ናቸው።
ሱቆች፣ ትልቅ
ያው ይሄ በጣም አሁን እኔ ለምፈልገው ሀሳብ ጥሩ ነው። ስለዚህ ይሄኛው ሶስተኛ floor ላይ ያለውን ብታሳየኝና agreement ኦቹን ባያቸው ደስ ይለኛል።
በጣም ጥሩ። ያው እንደምታውቂው እንግዲህ ፒያሳ የሚታወቀው በወርቅ በመሸጥ ነው እና አካባቢውም ደግሞ የወርቅ መሸጫ አካባቢ ነው። ስለዚህ በስፋት የወርቅ መሸጫ ማድረግ የምትችይበት መንገድ ይኖራል፣ ሀሳቡ ካለሽ ምናልባት።
በጣም አሪፍ።
ይሄ ያንተ የሊሴ ገብረ ማርያም ትምህርት ቤት የ second site ኣችን ውላችን ነው፣ የአፓርትመንቱ ማለት ነው። ይሄኛው ደግሞ የወይዘሮ ዳግማዊት የሱቅ የ20 ካሬ ውል። እንኳን የቤት ባለቤት ሆንክ አቶ ዮሐንስ። እሺ፣ እናመሰግናለን ወይዘሮ ዳግማዊት ደንበኛ ስላመጡልን፣ እርስዎም የሱቅ ባለቤት በድጋሚ ስለሆኑ። እሺ ውድ ተመልካቾቻችን፣ እንግዲህ ከቴምር ፕሮፐርቲስ የቤት የሱቅ ባለቤት የመሆን ሀሳብ ያላችሁ screen ኑ ላይ ባለው ስልክ ደውላችሁ በቴሌግራም፣ በዋትሳፕ እንዲሁም ቀጥታ በመደወል እኔን ማግኘት ትችላላችሁ። መልካም ጊዜ።